ከቻሉና ሲቪል የለበሱ ሰላም አሉኝ። ከዚያ በኋላ ፖሊሶች ነን፣ ሂሳብ ከፍለው ይነሱ አሉኝ ካቦቹ። አይ፣ አሁን ትልቅ ሽማግሌ ስለመጣ እኔ ነኝ ካቦ መሆን ያለብኝ ከአሁን ጀምሮ አልኳቸው። እሺ ከፈለጉ ይችላሉ አሉኝ። በህቡዕ ካልተያዙ ውጭ ሀገር ካሉና ሀገር ውስጥ ካሉ ግብረአበሮቹ ጋር ተደራጅቶ፣ በህቡዕ ተደራጅቶ የአማራ ደም ደሜ ነው፣ በአዲስ አበባ ጉዳይ ዝም አንልም በማለት ብሔርን ደግሞ በብሔረሰብ ላይ በማነሳሳት ምርጫውን ለማደናቀፍ የሀበሻ ፊደል ተጠልቶ የላቲን ፊደል ተሸክመን ለምን እንዞራለን? ይህ መሬት የለቀቀ ሰማይ ላይ የሚበር ውሸት ነው። ታሪክ ተብሎ የሚጻፈው ይሄ ነው። አሁን በኢትዮጵያ ውስጥ የእኛ ታሪክ አልተጻፈም እንጂ ከነ እከሌ ታሪክ አንስም ይላሉ፣ ምንም ታሪክ ሳይሰሩ።
ሰላም ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን፣ ይህ ኢትዮ እንግዳ ፕሮግራማችን ነው። በዛሬው ፕሮግራማችን ለአንድ ወር በግፍ እስር ላይ የቆዩትን ታዋቂውን ደራሲና ጋዜጠኛ አቶ ታዲዮስ ታንቱን ይዤ ቀርቤያለሁ። አብራችሁን ቆዩ። አቶ ታዲዮስ፣ እንኳን እግዜር አስፈታዎት።
በአምላክ።
መልካም። እስኪ እንግዲህ እርስዎም ለዚህ አብቅቶት ስቱዲዮ ስለመጡ በጣም ደስ ብሎኛል። አድማጭ ተመልካቾቻችንም ደስ እንደሚላቸው እርግጠኛ ነኝ። እስኪ በመጀመሪያ ስለተያዙበት ጊዜ እናንሳ። እስኪ እንግዲህ የተያዙት የኢትዮጵያ የአርበኞች ቀን ይከበር በነበረበት 4 ኪሎ አደባባይ አንድ ያ ጎዳና ላይ ቃለ ምልልስ ካደረጉ በኋላ ከዛ በኋላ ነው የተያዙት። እስኪ ስለተያዙበት ሁኔታ ይንገሩን። የፍርድ ቤት ትዕዛዝ ወጥቷል። የያዙት ሰዎች መጀመሪያ ምን ጥያቄ ጠይቆት? እስኪ ይንገሩን።
እሺ፣ ካልከው ቃለ መጠይቅ በኋላ መሰረት ካፌ ውስጥ ገብቼ ለስላሳ አዝዤ አንድ የያዝኩት መጽሐፍ አለ። እሱን ላነብ ሊገልጥ ስል አራት ሰዎች ከቻሉና ሲቪል የለበሱ ሰላም አሉኝ። ከዚያ በኋላ ፖሊሶች ነን፣ ሂሳብ ከፍለው ይነሱ አሉኝ። ለምን ትፈልጉኛላችሁ አልኳቸው። በቃ ይፈለጋሉ አሉኝ። ከፍርድ ቤት ትዕዛዝ አለ ወይ ብዬ ጠየቅኳቸው። የለም፣ እዚህ አራዳ እዚህ ቅርብ ነው የሚሄዱት አሉኝ። መታወቂያ እሺ አሳዩኝ አልኳቸው። አንደኛው መታወቂያ ሲያሳየኝ ሁለቱ ፖሊሶች ነን የሚሉት ቀደም ብለው ወጡ። ሁለቱ መታወቂያ ከሚያሳየኝ ጋር የቀሩት ይነሱና እንሂድ አሉኝ። ቦርሳዬ እንግዳውስ እስክመለስ እዚህ ይቀመጥ አልኳቸው። አይ ቦርሳውንም ይዘው ይሂዱ አሉኝ። ይዤ ወጣው። ምክንያቱም ግርግር እዛ ከተፈጠረ ደግሞ ያው ሌላም ፖሊስ ይመጣል፣ ትዕዛዝ አላከበረም የማለት የመማታት ሁኔታም ሊያመጡ ስለ ይችላሉ ብዬ ስለጠረጠርኩ ተከትዬ ወደ አራዳ ፖሊስ ጣቢያ ሄድኩኝ። እዛ ለሰዓታት ያህል ጊዜ ቆየው ምንም ሳልጠየቅ። በኋላ መኪና ታዞ መጣ። በመኪና ወደ ዋናው ወንጀል ምርመራ ቢሮ ወሰዱኝ፣ ሜክሲኮ። እና ከፍርድ ቤት ትዕዛዝ የለም፣ ከባለስልጣን የተጻፈም ደብዳቤ አልቀረበልኝም፣ አላሳዩኝም።
መለዮ ለብሰዋል። የፖሊስ መለዮ የለበሱ ሰዎች
ሲቪል የለበሱ ናቸው። በቃ እንደ ማንም ሲቪል ዜጋ ሲቪል ልብስ የለበሱ እንደኔ የለበሱ እንጂ የደንብ ልብስ አልለበሱም።
መልካም። እንደው በዕለቱ ከተያዙ በኋላ በቀጥታ ወደ ሶስተኛ ፖሊስ ማቆያ ወሰዶት፣ ወደ ሜክሲኮ ወሰዶት?
እዛ ከቱሪስት ሆቴል በስተጀርባ ዝቅ ብሎ ወዳለው፣ ከቱሪስት ሆቴል ይልቅ በፕሬስ ድርጅት ነው የሚቀርብለት ለፖሊስ ጣቢያው። ከፕሬስ ድርጅት በስተጀርባ ዝቅ ብሎ ወንዝ ዳር ወዳለው ፖሊስ ጣቢያ ነው የወሰዱን።
4 ኪሎ።
4 ኪሎ እዛው ቅርብ በእግር ነው የሄድነው።
ከዛ ምን ጥያቄ ቀረበልዎት መጀመሪያ?
ምንም እዛ አልቀረበልኝም። ቁጭ ብዬ ብዙ ሰዓት ቆየው። በኋላ መኪና መጣ። የት ነው የምንሄደው ስለው አንዱ ወደ ሾፌሩ ወደ ኮልፌ ነው ወደ ራሶ ሰፈር አለኝ። ውሸቱን ነው እሱ። ወደ ወንጀል ምርመራ ቢሮ ነው የሚወስደኝ። ኮልፌ ወደ ራሶ ሰፈር ነው ካለኝ እንግዲህ ወይ ቤትን ሊበረብሩ ፈልገው ይሆናል ብዬ ቁጭ ብዬ እያለው ወሰዱኝ። ሜክሲኮ ወንጀል ምርመራ ቢሮ አስገቡኝ። አንዱ ፖሊስ ያው መጥቷል ብሎ ለአንድ ወፈር ላለ የፖሊስ ሹም በቃል ሪፖርት አደረገለት። እሺ መዝግቡትና ይታሰራል። ማዕረጉ ምን እንደሆነ አላውቅም። በቃ ተመዘገብኩ፣ ገባው። ያለኝን ሁሉ ነገር መታወቂያም ሁሉ እንደ ማንኛውም እስረኛ አስረክቤ ሰዓት፣ ሰነዶች፣ ለመሸጥ የያዝኩትን መጽሐፍትና የስራ መጽሐፎች reference books፣ የመጽሐፍ ረቂቅ ለማሳተም የማዘጋጀውን የጀመርኩትን ከየመጽሐፍት ጽፌ የሰበሰብኩትን እንደ ማጣቀሻ ነጥብ የምጠቀመውን ሰነድ ሁሉ አንድ ላይ መርማሪዎች መሆናቸውን የነገሩኝ ሰዎች ወሰዱ። ገንዘብም ነበረ ወሰዱ፣ እዛው አስገቡ። ሌላውን መታወቂያና አነስ አነስ ያሉትን ሰነዶች እና ይህን የእጅ ሰዓት የመሳሰለውን ለሰራተኛ አስተዳደር ሂድና አስረክብ አሉኝ። እዛ ገብቼ አስረከብኩኝ። ትንሽ ገንዘብ ደግሞ ይህን የተወሰነ ለአንዳንድ ጉዳይ ሊጠቅምህ የሚችል ገንዘብ እዛው አስረክብ አሉኝ። መታወቂያና ጥቂት የቀረውን ገንዘብ እና አነስ ያሉ ሰነዶችን እዛ አስቀመጥኩ። ከዚያ ያው እንደነገርኩ ተመዝግቦ ይታሰር አለ። ያመጣው ፖሊስ በቃል ለአለቃው ሪፖርት ሲያደርግለት ተመዝግቤ ገባው። እስረኞች ብዙ ነበሩ ውስጥ። እንግዲህ ሁሉም የጊዜ ቀጠሮ ሰዎች ናቸው። ብዙዎቹ ፋይል ያልተከፈተባቸው፣ የክስ ቻርጅ ያልተከፈተባቸው ብዙዎች የሚያውቁኝም ነበሩ እና እንደ ማዘንም እንደ መገረምም ብለው ሰራተኞች ውሃ እናቀርብሎታለን፣ ጫማውን አውልቀው ነጠላ ጫማ ያድርጉና ከእኛ ጋር ይቀላቀሉ አሉን። ካቦቹ አይ አሁን ትልቅ ሽማግሌ ስለመጣ እኔ ነኝ ካቦ መሆን ያለብኝ ከአሁን ጀምሮ አልኳቸው። እሺ ከፈለጉ ይችላሉ አሉኝ። በዚያው በቃ እየተግባባን ቀጠልን። ማታ ጊዜ ወደ መኝታ ክፍል ስንገባ ፍራሽ ሰጥተው ያው ጥሩ ቦታ ሰጥተው እኜ እዛው ተኛው። ቤተሰብም አላወቅም። ያው የቀን ልብስ እንደለበስኩ ነኝ። እዛው አደርኩ። ስልክ ለመደወል ጠዋት ላስፈቅድ ሳስብ ባለቤቴ ያው ከአንዳንድ ሰዎች ጋር በስልክ ግንኙነት አድርጋ ነበርና ጠዋት መጣች፣ እዛ መኖሬን አውቃ። በቃ የደረሰብህ ነገር አለ አለችኝ። አይ ምንም ድብደባ አልተፈጸመብኝም አልኳት። ምንም ሰራተኞች በእንክብካቤ ነው የያዙኝ፣ ማለት እስረኞች በእንክብካቤ ነው የያዙኝ አልኳት። በቃ ይህን መረጃ ይዛ እሷ ወጣች። ያው በቃ እስረኛ ሆኜ እዛው ቆየሁ።
እንደው ለመሆኑ ጋሽ ታዲዮስ እዛ ጎዳና ላይ ቃለ ምልልስ ሲያደርጉ ከአንድ ሚዲያ ጋር የተናገሯቸው ነገሮች ነበሩ። በእነሱ ምክንያት ነው የተያዙት ብሎ መናገር ይቻላል። ህዝቡ እንደዛ አይነት ስሜት ነበረው።
ያሉኝ ፖሊሶች እዛ ቦታ ሊኖሩ ይችላሉ። ግን እሱ አይመስለኝ፣ እሱ ብቻውን ምክንያት አይመስለኝም እኔን ለመያዝ።
በኋላ የቀረበ ነገር አለ በምርመራ ጊዜ።
ከምርመራ በፊት እዛ ፍርድ ቤት የቀረበ ብዙ ነገር አለ። እነሱ የሚሉት የተነበበልኝ ችሎት ላይ በህቡዕ ካልተያዙ ውጭ ሀገር ካሉና ሀገር ውስጥ ካሉ ግብረአበሮቹ ጋር ተደራጅቶ፣ በህቡዕ ተደራጅቶ የአማራ ደም ደሜ ነው፣ በአዲስ አበባ ጉዳይ ዝም አንልም በማለት ብሔርን ደግሞ በብሔረሰብ ላይ በማነሳሳት ምርጫውን ለማደናቀፍ፣ ህገ መንግስታዊ ስርዓትን ለማፍረስ የሚል ነው በጥቅሉ በእኛ፣ እኔም ሌሎችም አሉ የተያዙ የቀረበው። እንግዲህ ከዚህ ውስጥ ታዲዮስ ታንቱን የሚመለከተው የትኛው ነው የሚለው ተመዞ ሊነሳ ይችላል። ወይ እነሱ ክስ ሲመሰርቱ ወደፊትም ይሄ ለሱ ይገባዋል፣ ይሄ የሌሎች ነው፣ ይሄ ወንጀል ሌሎችን ይመለከታቸዋል እና እከሌን ይመለከታቸዋል ብለው ነጥለው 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 በክስ ቻርጁ ላይ ሊመድቡት ይችላሉ። ግን አሁን የጠቀስኳቸው ናቸው ነጥቦቹ። በኋላ ቃለ መጠይቅ ሲያደርጉልኝም ቃሌን ሲቀበሉም ቅስቀሳ ለሚለው ቃል አጽንኦት ሰጥተዋል። ቅስቀሳ፣ ሌሎችን ብሔርን ብሔረሰብ ላይ ለማነሳሳት ቅስቀሳ። ይህን ሲሉ የዚህ የሚያዝያ 27 ቀን፣ የሚያዝያ 27 አደባባይ ቃለ መጠይቅ ብቻ ነው በአእምሯቸው የያዙት ለማለት እቸገራለሁ። ሌሎች በዩቲዩቦች የተናገርኳቸውን ሁሉ እንደ ማስረጃ ሰብስበው ያስቀመጡ ይመስለኛል። ለዚያውም ደግሞ መልስ አለኝ። እሱ ችግር የለውም።
ከቀረበቦት መካከል እንግዲህ አንዱ የአማራ ደም ደሜ ነው ብለዋል። ወይም ደግሞ አንዱን ብሔር በሌላው ብሔር ላይ እንዲነሳ አድርገዋል የሚል ነው። ለዚህ መልስዎት ምንድን ነው እርስዎ? በተለይ እርስዎ የአማራ ደጋፊ ኖት፣ አማራዎች ናቸው እንደዚህ የሚያደርጉ ምናምን ይባላል በተደጋጋሚ። እውነት የአማራ ደጋፊ ስለሆኑ ወይስ እውነት ይዘው ስለቆሙ ነው?
እሱ ጥያቄ ሁልጊዜ ለእኔ የሚቀርብልኝ ነው። እሱ አቋም የሚለወጥ አቋም አይደለም እስከ መቃብር ድረስ። ለአማራ ጥብቅና ስለቆምኩ አይደለም። አማራ ሁልጊዜም የምለው ነው። አማራ ስለ ራሱ መብት፣ ስለ ራሱ ክብር፣ ስለ ራሱ ሕልውና፣ ስለ ራሱ ማንነት መናገር ይችላል። ግን ሁልጊዜም እኔ ሀሳብ የሚሰጠው ስለ አማራም ላንሳ፣ ስለ ኦሮሞም ላንሳ፣ ስለ ወላይታም ይሁን ስለ ሲዳማም ይሁን ከታሪክ አኳያ ነው። ከታሪክ አኳያ ፋክቱ ይነገር ነው። ሁልጊዜም ሐቁ ሐቁ ያለፈው ለምን ይደበቃል? ያለፈው እውነቱ ተደብቆ ከላይ ሌላ ነገር ነው የሚቀርበው በዚች ሀገር ባለፉት 27 ዓመታት ውስጥ፣ በ30 ዓመታት ውስጥ። እና ያንን ነው እኔ የሚቃወመው። አማራንም የማነሳው ከአበርክቶ አንጻር ነው። ለሀገር አንድነት፣ ለሀገር ሉዓላዊነት፣ ለሀገር ሕልውና፣ ለባህላዊ ስልጣኔ፣ ዘመናዊ ስልጣኔ የቴክኖሎጂና የሳይንስ ውጤቶች ስልጣኔና እውቀት አሁን ዘግይቶ መጥቶ አማራም፣ ወላይታም፣ ከምባታም፣ ሲዳማም በጋራ የተቋደስን ነው። በባህላዊ ስልጣኔ ግን አማራ ለኢትዮጵያ በትምህርት፣ ለምሳሌ የቤተ ክህነት ትምህርት ባህላዊ ስልጣኔያችን አካል ነው። በየቤተ ክርስቲያን፣ በየአብያተ ክርስቲያን ውስጥ ያሉት ስዕሎች፣ የብራና ጽሑፎች፣ በየቦታው በስነ ቃል የተነገሩ፣ በአማርኛ የተቀረጹና ተደራጅተው በቅብብሎሽ የመጡ ስነ ቃሎች ስለ ጀግንነት፣ ስለ አርበኝነት፣ ዳር ድንበር ስለማስከበር የተነገሩ ሁሉ እነዚህ የባህላዊ የአማራ አበርክቶች ናቸው። መነሻው አማራ ነው፣ አቅራቢውም አማራ ነው። ሀሁ ብሎ ፊደል ያስቆጠሩት የኔታ አማራ ናቸው። እነዚህ ሁሉ ለኢትዮጵያ የተበረከቱ መልካም የአማራ ስጦታዎች ናቸውና የኢትዮጵያ ቅርስ አርገን እንውሰድ እንጂ ለምን እንገፈትራለን? ለምን እንደ ጠላት ነገር እናያለን? ለምን የሀበሻ ፊደል ተጠልቶ የላቲን ፊደል ተሸክመን ለምን እንዞራለን? ለምን? መጀመሪያ የትምህርትን ግንዛቤ ራሱ መማር ይቅር፣ ትምህርት የሚባል ነገር በዓለም ላይ መኖሩን ግንዛቤ የጨበጥንበት ቋንቋና ፊደል የሀበሻ ፊደልና አማርኛ ቋንቋ ነው። ይህን ለምን እንክዳለን? አሁን አንዳንዶች የላቲን ፊደል ተሸክመው የሚዞሩት የላቲን ፊደል ጥንትም የኛ የነበረ የኩሽ ሕዝብ ፊደል ነው እያሉ ሲናገሩም እሰማለሁ። ይህ መሬት የለቀቀ ሰማይ ላይ የሚበር ውሸት ነው። ይህን የሚለው ወገን ስለ ትምህርት አንዳችም ግንዛቤ ያልነበረው ነው። ሃይማኖትም ያልነበረው ነው። ምንም በደመ ነፍስ ወንድ ከሴት፣ ሴት ከወንድ ጋር እየተገናኙ ልጅ ከመውለድ እና ከብት ከማርባት ውጭ ስለ ዓለም፣ ስለ ፍልስፍና፣ ስለ አካባቢያቸው ምንም የማያውቁ ወገኖች ናቸው እንደዚህ የሚሉት። ምዕራብ ኢትዮጵያን ይዞ፣ መላውን ደቡብ ይዞ፣ መላውን የኦሮሞ መኖሪያን መሬት ይዘው የነበሩ ልዩ ልዩ ዘሮች እንደዚህ ሆነዋል ዛሬ። እና ምንም ትምህርት የማያውቁ፣ ምንም ስልጣኔ ያልነበራቸው፣ ብዙዎቹ ራቁታቸውን የሚሄዱ፣ አንዳንዶች ቆዳ የሚያደርጉ ናቸውና አሁን በኢትዮጵያ ጥላ ስር በሀበሻ ፊደል የኔታ የተባሉ አማርኛ ፊደል አስቆጠሩን፣ ዶክተር ፕሮፌሰር ተባሉ። አሁን ያለፈው አይነሳ፣ እንደውም የዚች ሀገር ባለቤት እኛ ነን፣ ሌላው መጤ ነው ወደ ማለት መጡ። እና ከጨለማ ወደ ብርሃን መውጣት ውሸትን ለማነብነብ እንዴት በር ይከፍታል የሚል ነው የኔ። እና የላቲን ፊደል ማምጣትም አስፈላጊ አይደለም። ኢትዮጵያ በአፍሪካ የራሷ ፊደል ያላት ብቸኛዋ አፍሪካዊት ሀገር ነች። አራት ነጥብ። ይህንን ማንም ቢክድ ሕሊናውን ይክዳል እንጂ እውነቱን ሊያስቀረው ወይም ሊያስለውጠው አይችልም።
አዎ፣ ይህንን እርስዎ እንግዲህ በተደጋጋሚ አሁን ከመታሰሩ በፊትም የሚመልሱት ምላሽ ነው። ሌላ አንድ ነገር ደግሞ ተናግረዋል። በኢትዮጵያ ውስጥ በሰዎች በፖለቲካ እኩል ናቸው፣ በታሪክ ግን እኩል አይደለም ብለዋል። ምን ማለት ነው?
በፖለቲካ እኩል ናቸው፣ በታሪክ እኩል አይደሉም ስል ግልጽ ሊሆን ይገባል። በመሰረቱ ታሪክ ሲባል በየዕለቱ፣ በየደቂቃው፣ በየሰዓቱ የሆነ ነገር ሁሉ ታሪክ ነው ተብሎ አይጻፍም። ታሪክ ተብሎ በታሪክ ድርሳናት ላይ ተቀርጾ ለትውልድ በቅብብሎሽ የሚተላለፈው በአንድ ሀገር ላይ በፖለቲካ፣ በኢኮኖሚ፣ በማህበራዊ ሕይወት ላይ ተጽዕኖ ያደረገ ወይም ሂደቱን ለመቀየር ያስቻለ ውጤት ያመጣ ነገር ነው ታሪክ ተብሎ የሚታየውና የሚወሰደው። በፈረንሳይ ውስጥም፣ በእንግሊዝም ውስጥ፣ በአሜሪካም ውስጥ ታሪክ ተብሎ የሚጻፈው ይሄ ነው። አሁን በኢትዮጵያ ውስጥ የእኛ ታሪክ አልተጻፈም እንጂ ከነ እከሌ ታሪክ አያንስም ይላሉ፣ ምንም ታሪክ ሳይሰሩ። ወላይታም ይላል እኮ። እኔ የማላውቀው ወላይታ እንግዲህ እንደ ዳይኖሰር ከምድር ገጽ የጠፋ ካልሆነ በስተቀር እኔ የማውቀው ወላይታ አሁን ያለው ነው። አባቶቻችን አሁን ካለው ወላይታ ወደኋላ በጣም የቀሩ backward እንደሆኑ ይገምታሉ። የነሱ የአያቶቻችን ቅድመ አያቶቻችን እና ታሪክ አልተጻፈም እንጂ እኛም ታሪክ አለን። የአንድ ወገን ታሪክ፣ የሴማውያን ታሪክ፣ የአማራና የትግሬ ታሪክ ነው የተጻፈው የሚሉ አሉ። እና ይሄ ውሸት ነው። ታሪክ የተጻፈው ከአስተዋጽኦው አንጻር ነው፣ ከአበርክቶው አንጻር ነው። የሰራ ይጻፍለታል፣ ያልሰራ አልተጻፈለትም። ቀደም ሲል የነበሩ ጻፌ ትእዛዛትም ሆኑ የውጭ ሀገር ጻፊዎችም እውነተኛውን ታሪክ ጽፎ አስቀምጠዋል። ከወርቅ የጠራ ታሪክ ነው ብለን አፋችንን ሞልተን ለመናገር እንቸገር ይሆናል። ግን በአመዛኙ በአብዛኛው እውነት ላይ የተመሰረተ ታሪክ ነው የተጻፈው እና በፖለቲካ እኩል ነን። አሁን ከኃይለ ሥላሴ ዘመንም ጀምሮ እኩል ነን።